በታላቁ ቤተ መንግስት ግቢ ውስጥ የተገነባው የአንድነት ፓርክ ዛሬ ይመረቃል። በምረቃ ስነ ስርዓቱ ላይ መገኘት የተለያዩ ሀገራት መሪዎችና እንግዶችም አዲስ አበባ እየገቡ ነው። 40 ሄክታር ስፋት ባለው ቤተ መንግስት ውስጥ የተገነባው የአንድነት ፓርክ በውስጡም ልዩ ልዩ የታሪክ፣ የተፈጥሮና የባህል መስህቦችን የያዘ ነው። ቤተ መንግስቱ ከተቆረቆረበት ጊዜ ጀምሮ የታነጹ ታሪካዊ ህንፃዎች፣ የዱር እንስሳት ስፍራዎች፣ የክልሎችን ባህላዊና ታሪካዊ ተፈጥሯዊ መስህቦች የሚያስተሳስሩ እልፍኞችን ይዘዋል። በተጨማሪም የሀገር በቀል እጽዋት ስፍራ፣ የአረንጓዴ ቦታና ልዩ ልዩ አደባባዮችም አሉት። የአንድነት ፓርክ በዶክተር አብይ አህመድ ሀሳብ አመንጭነት የግንባታና የማደራጀት ስራው በ2010 የተጀመረ ሲሆን አጠቃላይ ግንባታው በአንድ ዓመት ውስጥ የተጠናቀቀ ነው። ፓርኩ ሀገሪቱ ያሏትን የታሪክና የባህል እሴቶች ከማስተዋወቅ ባለፈ የቱሪስት መዳረሻ በመሆን ለሀገሪቱ ሌላ ገቢ ለማመንጨት እንደሚረዳ ታምኖበታል። ሪፖርተራችን አስማማው ነው። በዚሁ በአንድነት ፓርክ ዙሪያ ተጨማሪ መረጃ ሊሰጡን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን እዚህ ስቱዲዮአችን ይገኛሉ። እንደምን ዋሉ አቶ ንጉሱ?
ጤና ይስጥልኝ። እንደምን ዋልክ?
እንግዲህ ዛሬ የአንድነት ፓርክ ይመረቃል። እንደው ለመነሻ እንዲሆን እንደ የግንባታው መነሻ ምንድን ነበረ? የግንባታው ሂደት ምን ይመስላል? በአጭር ጊዜ ውስጥ እንደዚህ የግንባታው መጠናቀቁ ሚስጥሩ ምንድን ነው የሚለው ጀምርበት።
እንግዲህ የግንባታው መነሻ ሀሳብ በአጠቃላይ የሚታየው በለውጥ ሂደታችን ማዕቀፍ ውስጥ ነው። ክቡር ጠቅላይ ሚኒስትሩ አገር ለመለወጥ፣ ህብረተሰብ ለመለወጥ በመጀመሪያ ደረጃ ከራስ መለወጥ፣ አካባቢን መለወጥ፣ ቤትን መለወጥ የሚል እምነት አላቸው። ይሄ ቀደም ያለውን ማንነታችንን፣ ታሪካችንን፣ ያለንን ቅርስ ይዘን አሁን ሰርተን የሚቀጥለውን ጊዜ ማስተካከልና ማቃናት፣ የጎደለውን በመሙላት ያለውን በማካበት እና በማከማቸት አገር ማበልጸግ ይቻላል የሚል እምነት ይዘው ይሄ አስተሳሰብ ደግሞ ያሉንን መልካም ጎኖች ብንደምራቸው፣ የነበሩንን ድክመቶች፣ ስህተቶች ብናርማቸው ኢትዮጵያ ታላቅ ሆና በልጽጋ ትቀጥላለች የሚል እሳቢያቸውን ማጋራት ጀምረው የጀመሩት ከጠቅላይ ሚኒስትር ጽሕፈት ቤት ከራሳቸው ቢሮ ነው። ጉዳዩ የሰፋው በመቀጠል በእሳቸው አካባቢ በጽሕፈት ቤቱ አካባቢ ያለው ቤተ መንግስት ነው። ታሪካችን የተሰራበት፣ ታሪካችን የተቦካበት፣ የተጋገረበት ቦታ ነው። ከዛ በማስፋት አዲስ አበባን በማስዋብ፣ ሸገርን በማስዋብ፣ በመቀጠልም ሌሎች የታሪክ ቅርሶቻችንን በማደስ፣ በመጠገን፣ በመንከባከብ እንደ ላሊበላ፣ አክሱም፣ ጅማ አባ ጅፋር፣ የጎንደር ቤተ መንግስት የመሳሰሉትን እነዚህን አንድም ቅርሶቻችንን እንጠብቃለን፣ ሁለትም ታሪካችንን መልካም መልካም ጎኑንም ድክመታችንንም እንማርበታለን፣ በሂደትም ኢትዮጵያን እንገነባለን የሚል ትልቅ አስተሳሰብ የወለደው ነው ማለት ነው። ከዚህ በመነሳት ስራው የተጀመረው ከጠቅላይ ሚኒስትሩ ጽሕፈት ቤት ነው። ይሄንን ጽሕፈት ቤት በተለየ ሁኔታ እጅግ ዘመናዊና ለስራ ምቹ በሆነ ሁኔታ የተሰራው በአጭር ጊዜ ነው። ይሄንን እንቅስቃሴ ያዩ ሁሉ አጋሮች ጉዳዩን ማስፋት እንደሚገባም የጠቅላይ ሚኒስትሩን ሀሳብም መደገፍ በመጀመራቸው ቀና አመለካከት ይዘው የፋይናንስ ድጋፍም ለማድረግ ከፍተኛ ፍላጎት አሳዩ። በዚህም የተነሳ ሀሳቡን በመገዛቱ ፍላጎቱ በጣም ከፍተኛ በመሆኑ በዚህ ላይ የተሰማሩ ባለሙያዎችም አመራሮችም በሙሉ ከፍተኛ ርብርብ አድርገው 6 ወራት ያህል ብቻ ፈጅቶ እዛው ላለን ሰዎች፣ ጉዳዩን ለምናይና ለምንታዘብ ሰዎችም እንኳን በሚገርም ሁኔታ በዚህ አጭር ጊዜ ይህንን ግዙፍ ፕሮጀክት ማጠናቀቅ ተችሏል ማለት ነው። ስለዚህ በብዙ መልክ ማየት ይቻላል። አንድም ሀሳብ ማመንጨት፣ ሀሳቡ ደግሞ የአንድነት፣ የአብሮነት፣ የይቅርባይነት፣ የሰላም እናም ያለፈውን ታሪካችንን በአግባቡ ጠንቅቆ አውቆ መልካሙን ነገር ይዞ ለቀጣዩ ትውልድ ማስተላለፍና አገር የማነጽ አገር የመገንባት ሂደታችን የአንድ ትውልድ ሳይሆን የበርካታ ይሄ አንድነት ፓርክ አሁን ዛሬ የምንመርቀው ፓርክ የተሰራበትና ስያሜውም የተሰጠው ቤተ መንግስት ከ130 ዓመታት በላይ አስቆጥሯል። ከ1878 ዓመተ ምህረት ጀምሮ ነው የተሰራው።
ከ1966 ዓመተ ምህረት ጀምሮ ዝግ ነበር። በርካታ መልካም ነገሮችም ተደርገውበታል፣ ጥፋቶችም ተሰርተውበታል። ይሄ ለታሪካችን ትምህርት ይወሰዳል። ስለዚህ ይሄን ዜጎች ሁላችንም እስካሁን ጊዜ ድረስ ባጠገቡ ገላምጠን የምናልፈው እንጂ ውስጣችን ውስጡ ገብተን ታሪክ የምንማርበት አልነበረም እና ይሄንን አንድም ወደ ታሪክ ማስተማሪያነት፣ ሁለትም ደግሞ የቱሪስት መስህብ እንዲሆንና ገቢም እንዲያመነጭ ኢትዮጵያንም እንዲያስተዋውቅ ታስቦ የተሰራ ነው።
ጥሩ። አሁን
በዚህም ርብርብ ስለተደረገ ነው ቶሎ እንዲያልቅና እንዲጠናቀቅ የቻለው ማለት ነው።
ጥሩ። ዛሬ ደግሞ ዛሬ የምረቃ ስነ ስርዓቱ ይካሄዳል እና በርካታ ሀገራትም መሪዎች እየመጡ ነው እና እንዴት ነው የምረቃ ስነ ስርዓቱ? እዚህ ላይ መረጃ ቢሰጡ።
እንግዲህ ይህንን የምረቃ ስነ ስርዓት ዛሬ ስራ ለማስጀመር በግልጽ ይጀመራል። በመጀመሪያ ደረጃ ጥሪ የተደረገላቸው እንግዶች ይገኛሉ። ከ9 ሰዓት ጀምሮ ጉብኝት አድርገው በምሽቱ ፕሮግራም ይኖራል። ይሄ በቀጥታ ለህብረተሰቡም በሚዲያዎች ይተላለፋል። ይህንን ስነ ስርዓት ለመታደም ወደ 7 ያህል ሀገር መሪዎች እና ልዩ ልዩ ድርጅት አመራሮች፣ የተለያዩ ሀገራት ኃላፊዎች ይገኛሉ፣ ይታደማሉ። ከፊሎቹም አሁን እየገቡ ነው ያሉት። ከዛ ባሻገር ክቡር ጠቅላይ ሚኒስትሩም ክብርት ፕሬዝደንቷም መልእክት ያስተላልፋሉ። በስራው የጎላ አስተዋጽኦ ላበረከቱም እውቅና ይሰጣል። ለኢትዮጵያውያንም መልእክት ይተላለፋል ማለት ነው። ስለዚህ በዛሬው የሚጀመረው ክፍት እንዲሆን የሚደረገው ፓርኩ ለሚቀጥሉት 3 ቀናት በነገው ዕለት ቅዳሜና እሁድ የማህበራዊ አገልግሎት ይሰጣል። ይሄ ማለት ምን ማለት ነው? ለአረጋውያን፣ ለህፃናት፣ ለአካል ጉዳተኞች፣ በጎዳና ላይ ለሚኖሩ ወገኖች እና ለመሳሰሉት፣ ለመከላከያ ሰራዊትና ለፖሊስ አባላት ወረፋ ወጥቶለት ተራ ወጥቶለት ጉብኝት ያደርጋሉ። ጥቅምት 3 ቀን ሰኞ ማለት ነው ለጉብኝት ክፍት ይሆናል። ስለዚህ ከማህበራዊ አገልግሎት ወደ ቱሪስት መስህብነት ይቀየራል። ሁሉንም ነገር ታሪካችንን እዛ የምናጣጥምበት ይሆናል ማለት ነው።
አቶ ንጉሱ ጥላሁን እዚህ መጥተው ለሰጡን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ እኔም።